ሰላም ጤና ይስጥልን አድማጮችና ተመልካቾቻችን፣ ይህ የኢትዮጵያ ወጣቶች ድምፅ ነው። ከአዲስ አበባ የሰማያዊ ፓርቲ በተለያዩ አመራሮች ላይ ከፍተኛ እንቅስቃሴ ያደርግ የነበረው ወጣቱ ፖለቲከኛ ዮናታን ተስፋዬ በፖሊስ ቁጥጥር ስር መዋሉ ተሰምቷል። በትላንትናው ዕለት እንግዲህ ወጣቱ ፖለቲከኛ ዮናታን ተስፋዬ በሚያስተምርበት ትምህርት ቤት ወደ ዳንዲቦሩ ሄዶ የዕለት ከዕለት ስራውን እያከናወነ እንደነበረ መረጃዎች ጠቁመዋል። እንግዲህ ወጣት ዮናታን ተስፋዬ የዕለት ከዕለት ስራውን በዳንዲቦሩ ትምህርት ቤት በሚያከናውንበት ሰዓት ላይ ተመልሶ ወደ ቤቱ እንዳልመጣ የትግል አጋሮቹ ቤተሰቦቻቸውን አነጋግረው ገልጸውልናል። የዮናታን ተስፋዬ አያያዝ ምን ይመስላል፣ አሁንስ በምን ሁኔታ ላይ ነው የሚገኘው የሚለውን ለማጣራት ወደ አዲስ አበባ ስልክ መተን ነበረ። በኔትወርክ ምክንያት ቢቋረጥብንም የሰማያዊ ፓርቲ የድርጅት ጉዳይ ኃላፊ የሆነው ፖለቲከኛ ወጣት ጋሻው መርሻ በወቅታዊ ጉዳዮች ላይ አንዳንድ ነገሮችን በዚህ ጉዳይ ላይ ሰጥቶናል። ወጣት ጋሻው መርሻ ኢንተርኔት እስከተቋረጠበት ጊዜ ድረስ እንግዲህ እንዲህ የሚከተለውን ዘገባ ሰጥቶናል። ጤና ይስጥልኝ አቶ ጋሻው፣ እንዴት ዋልክ?
እግዚአብሔር ይመስገን ዘላለም፣ እንዴት ነህ?
በጣም ሰላም ነን። አዲስ አበባ የሚሰሙ ነገሮች ትንሽ ጥሩ ያልሆኑ ነገሮች ይሰማሉ። በተለያዩ social media ዎች active ሆኖ የሚንቀሳቀሰው መምህርና ጀግና ብለን የዚህ ዘመን ወጣቶች ጀግና ብለን የምንጠራው ወጣቱ ፖለቲከኛ አንዳንድ ነገሮች እንደደረሱበት እየሰማን ነው። እስቲ ዮናታንን በተመለከተ የምታውቀው መረጃ ካለ እሱ እንድትነግረን ብዬ ነበር።
Okay ዘላለም፣ ጠዋት ለስራ ብሎ ነው የወጣው። 1 ሰዓት አካባቢ ነው ከቤቱ የወጣው ለስራ። ከቤቱ እንደወጣ በቀጥታ የሚያስተምርበት ትምህርት ቤት ነው የሄደው። ዳንዲቦሩ የሚባል ትምህርት ቤት ነው የሚያስተምረው ቦሌ አካባቢ። እንግዲህ እዛ ክፍል እንደገባ ነው ያለው መረጃ። እናቱ እዛ ጠይቀው እንዳረጋገጡት ትምህርት ቤቱ ጠዋት እንደገባ ነው። ከዛ ከሰዓት ስንት ሰዓት እንደወጣ መረጃ የላቸው። ብቻ እንዳደረና ጠዋት ለፍተሻ ብለው ቤት እንደወሰዱት አይነሳም ስልኩ። እስካሁን እስከ ቅርብ ጊዜ ድረስ ስልኩ ይጠራ ነበረ።
አድማጮችና ተመልካቾቻችን፣ አሁን በደረሰን መረጃ መሰረት ወጣት ዮናታን ተስፋዬ ከሚሰራበት ከዳንዲቦሩ ሆስፒታል ከተወሰደ በኋላ ወደ ማዕከላዊ ማሰቃያ ቤት ከገባ በኋላ እንዲሁ ወደ ቤቱ ተወስዶ ቤቱ እየተፈተሸ እንደሚገኝ ነው የደረሰን መረጃ። ሌሎች መረጃዎች፣ ዝርዝር መረጃዎች ደግሞ እንደደረሱን የምናቀርብላችሁ ይሆናል። ዜናውን አጠናቅሬ ያቀረብኩላችሁ ዘላለም ደበበ ነኝ ከኢትዮጵያ ወጣቶች ድምፅ።